በበሽታ እንዴ ይቀለዳል? አማት እኮ ፋጡማ ካንሰር ሆኖባት አራተኛ ደረጃ ደረሰ። ከዛ እኛ ልንረዳት ስንገባ ልጅቷ መጣች። 50,000 ብር አለች መጀመሪያ። እሺ ተባለ። ቀጠለች ደግሞ የቤቱን ኪራይ ያመት አለች ስትል ፋጡም እኔ ያመቱ ተከፍሎልኛል አለች። ስትል ያመት ከተከፈለልሽ በቃ 20,000 ብር ጨምራለሁ አለች። እሻልን አያሳፍራችሁም? ያሳፍራል።
ኧረ በአላህ ምን አይነት ፍጡር ናችሁ ግን? አሁን በዚህ በሽታ ይቀለዳል? በዚህ በሽታ ሙድ ይያዛል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኧረ በጣም የሚያሳዝን ነገር ነው። እንግዲህ በዚህ ደረጃ እንኳን እንወርዳለን። ሰው ለታመመ ብዙዎቻችን እንደው ለፋጡማ ያላለቀሰ ሰው፣ ያላዘነ ሰው፣ ልቡ እንትን ያላለ ሰው አለ ብዬ አላስብም። ግን በአንዳንድ ደግሞ ጨካኞች አሉ እንደዚህ በሽታ ላይ የሚያላግጡና እንደዚህ በሽታ ላይ ሙድ የሚይዙ ሰዎች ማለት ነው። አንዲት ልጅ እንደዚህ ለፋጡማ ገቢ በሚሰባሰብላት ሰዓት ገብታ እኔ 70,000 ብር እሰጣለሁ፣ ለቤቴ አንድ ነኝ፣ ዱአ አርጉልኝ፣ እንደገና እናቴ 50 ኪሎ ጤፍ ታስገባለች፣ በርበሬ ምናምን ትወስድላታለች ብላ ቃል ገብታ ነበረ። ግን ደግሞ አሁን ቃል ገባችሁን ሲጠይቋት እንዳለ ሁላቸውንም block አድርጋቸው ጠፋች ማለት ነው። እስኪ የእሷን መጀመሪያ ንያ ያደረገችውን ንያ ላሰማችሁና ከዛ ወደ ሳራ መለስበታለሁ። ቅድሚያ ላሰማችሁ።
የአንድ አመት የቤት ኪራይ እኔ እከፍልላታለሁ። የቤት ኪራዩን calculation አድርጋ ትልክልኛለች። ወንድሜ 10,000 ብር ጨምሯል፣ 40,000 ብር በአጠቃላይ እኔ 50 አድርጌ እልክላታለሁ።
በጣም እናመሰግናለን። በጣም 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 ኩዊንዬ፣ እኔ እንጃ እኔ ምን እንደምል አላውቅም።
እኔ ቦታ
እየሰገደች ስለሆነ ጠብቂያት፣ mute አድርጊና እሺ፣ ወደ ተስፋ አሚን የኔ ቆንጆ። እሺ እንግዲህ ኩዊን እንነግራትና ያው ቤት በነፃ ስላገኘሽ እሷ ደግሞ የምነይተውን ጨምራ እንድትነይተልሽ እናደርጋለን። ኩዊን እየመጣሽ ውዴ።
አዎ በቃ እንደዛ ከሆነ የቤቱን ክራይ በ20,000 ይሁንና እንጨምረውና 70 አስገባልሻለሁ። በቃ የነየጥኩትን ነው አይደል?
ያላ ይጠብቅሽ። ጤናሽ ማጣት ችግር የለውም ያልፋል። ዙሮ ጤና በጤና ትፈተኝ። እኔ እስከ ዛሬ ድረስ አረብ ሀገር ስሰራ አስራ ምናምን ዓመት ቤት ሳልሰራ እንትን ሳልል ብዬ አማርሬ ከፍቶኝ አያውቅም። ዛሬ ጤናዬን በአንድ ጊዜው ግፊት አልያዘኝ፣ ስኳር አልያዘኝ። ከባዱ በሽታ ስቅል ሲልብኝ ጭልም አለብኝ። እስከ ዛሬ ጤነኛ ነኝ። አልጋ ላይ ተኝቼ አላውቅም። ሐኪም ቤት ታክሜ አላውቅም። ጤናሽን አትፈተኝ። ሌላ አለሽ።
አትጨነቂ። ሰው አላመሰገንኩ ምናምን ብለሽ አትጨነቂ። ፈጣሪ ያውቃል የልብሽን። አንቺ ዝም በይ።
ያው እንደሰማችሁት ነው። እንደዚህ ብላ ልጅቷ ንያት ካደረገች በኋላ ሲጠይቋት ደግሞ ንያ ያደረገችዋን ገቢ እንድታደርግ ሲጠይቋት block አድርጋ ነው የሸኘቻቸው። በአላህ በዚህ ልክ እንዴት በህመምተኛ ላይ በበሽተኛ ላይ ይቀለዳል? ይሄ ነገር እኮ ቀላል ነገር አይደለም። ምን ያህል እንደተደሰተች ሁሉ ይሄ ነገር የለም ውሸት ነው ሲባል ምን ያህል ልቧ እንደሚሰበር ይህንን አታውቁም? በቃ ቢያንስ እንኳን መስጠት ካልቻላችሁ ካልፈለጋችሁ ለምን እንደዚህ ገብታችሁ ተስፋ ትሰጣላችሁ? አለመስጠት እኮ አለማውራት እኮ ግዴታ ያደረገው ሰው የለም። ግዴታ ወታችሁ አውሩ፣ ወታችሁ ነይቱ የተባላችሁት ነገር የለም። የነየታችሁት ደግሞ የዛው ሰው ሀቅ ነው። ለነየታችሁት ሰው ባትሰጡ እንኳን የዛ ሰው ሀቅ እንዳለባችሁ እወቁ። ይሄንን ማን ይሄን ያህል ተበጠረቁ፣ ማን ይሄን ያህል ንያ አድርጎ አላችሁ? ያኔ ከአቅም በላይ ሆኖም ደግሞ ለምን እንደዚህ ትዋሻላችሁ? ለምን ሰው ላይ ታላግጣላችሁ? ይሄንንም እንደዚህ ነይታ ከሚገርማችሁ ነገር እናቴ ጤፍ እንድትወስድላት፣ አስፈጭታ እንድትወስድላት፣ እንዲሁም በርበሬ፣ የተለያዩ ነገሮችን እንድትወስድላት ያደርጋለሁ። ለቤቱ አንድ ልጅ ነኝ፣ ሴት ነኝ ብላ በድጋሚ እንደገና ገብታ እንደዚህ አይነት ንግግሮችን ተናግራለች። ለምን የማታደርጉትን ነገር ታደርጋላችሁ? ለህመምተኛ ለምን ተስፋ ትሰጣላችሁ? እንደው እኮ ባትሰጡት ጭራሽ ባታወሩ ነው የሚሻለው። ለማታደርጉትን ነገር ቃል አትግቡ። እንዴ ምን ያህል ልቧ እንደሚጎዳ ታውቃላችሁ? ይሄንን
በበሽታ እንዴ ይቀለዳል? በሽታዋማ ክብሪትዬ አማት እኮ ፋጡማ ካንሰር ሆኖባት አራተኛ ደረጃ ደረሰ። ከዛ እኛ ልንረዳት ስንገባ ልጅቷ መጣች። 50,000 ብር አለች መጀመሪያ። እሺ ተባለ። ቀጠለች ደግሞ የቤቱን ኪራይ ያመት አለች ስትል ፋጡም እኔ ያመቱ ተከፍሎልኛል አለች። ስትል ያመት ከተከፈለልሽ በቃ 20,000 ብር ጨምራለሁ አለች። እሻልን 70,000 ብር። ከዛ እኔ ለእናቴ አንድ ልጅ ነኝ፣ ስለዚህ ሴት ብቻ ነኝ ስለሆንኩኝ መርቁኝ።
ዱዓ አርጉልኝ እናቴ 100 ኪሎ፣ 100 ኪሎ ነው የሚባለው። አዎ፣ 1 ኩንታል ጤፍ ተመልከቱ፣ በመብርሃን 1 ኩንታል ጤፍ ታስፈጭላታለች። 5 ኪሎ በርበሬ። በጣም ደስ አለኝ እኔ ራሱ፣ ምክንያቱም ልጆች ይዛ ወደ ጅማ ስለሆነ የምትሄደው። በቃ እሰይ በጣም ደስ ይላል። ተባረኪ። እንደውም በቃ ጤፉም ካለ ምንም ታዲያ እንደዚህ ሁሉ ተቀደን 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 ተበጥርቀን ተበጥርቀን ተው እንጂ። የ follow ጥማት፣ የ follow ጥማት፣ በሰው ላይ መረማመጃ፣ የ follow ጥማት፣ ሰው ሲኖር ለመሰቀል ስግብግብነት ለመስጠት እኮ እዛ 100,000 200,000 ያለው ሰው ላይ መውጣት አይጠበቅባችሁም። በሙስሊም ሕግ ምንድን ነው የሚለው? ግራ እጅ ሲሰጥ ቀኝ ራሱ ማየት አይችልም ነው የሚለው። አያሳፍራችሁም? ያሳፍራል። በዛ ላይ block ኡ ሁላችንንም ነው block ያደረገችው። እኔ የተናደርኩትኝ እንደዚህ አይነት ነገር አታድርጉ፣ በቃ አታድርጉ። ነገ ሰው ስትፈልጉ ሰው ታጣላችሁ። እመቤቴን አረጋሽ ትሙት፣ ፈጣሪ ምስክሬ ነው። ሰው የዘራውን ነው የሚያጭደው። ሰው ስትፈልጉ ሰው ታጣላችሁ። እመቤቴ ነው። ሀቅ እያላችሁ እውነት እያላችሁ በውሸት ይመሰከርባችኋል። ሀቅ እናንተ ጋር ሆኖ በሀቅ የሚመሰክርላችሁ ሰው ታጣላችሁ። እመቤቴን ነው የምላችሁ። እመቤቴን ፈጣሪ ምስክሬ ነው። ለዛውም በዚህ እዱንያ ለዚች ሰዓት ለዚች ቀን ለዚች ቀን ለዚች ሰዓት ለዚች ቀን ሀቅ አላችሁ። ሀቅ እናንተ ጋር ነው። አልገደላችሁም። አልገደልኩም ብላችሁ ብትሉ እንኳ አይገል because የዘራችሁትን ነው የምታጭዱት። በታመመ ሰው ላይ አትቀልዱ። እንደውም በሞተ ሰው ይሻላል። በታመመ ሰው ላይ አታፊዙ፣ አትቀልዱ። በቃ ጨርሻለሁኝ። ልታስገባ ትችላለች ምናምን ምናምን ነገር ታስገባ። ለእኔ ስትል ሳይሆን የምታስገባው ለቃሏ ስትል ነው የምታስገባው። ለቃሏ ስትል፣ ለመታመኗ ስትል፣ ለተበጠረቀችው ስትል እንጂ ለሳራ ስትል አይደለም የምታስገባው። Of course ማስገባትም አለባት። እንደነዚህ አይነት ደነስ ሰዎች ደግሞ ሊነገራችሁ ይገባል። ምክንያቱም በእህቶቻችን ህመም፣ በወንድሞቻችን ህመም ስትቀልዱ የምትኖሩ በጣም ብዙ አላችሁ። ቆሻሻ ስብዕና ያላችሁ፣ ቃል የእምነት ዕዳ እንደሆነ ያላወቃችሁ አላችሁ። Because እያየናችሁ ነው። ስትሰቀሉ ልክ መንግስት ቤት የገባችሁ ያክል የሚሰማችሁ ህሊና የሌላችሁ ስላላችሁ ልነግራችሁ ደግሞ ይሄ ይገባል። እዚህ አረብ ሀገር ያለው ሰው እንኳን በህመም ላይ ቀርቶ አይደለም በህመምም ሳይሆን ሰው ይፈልጋል፣ ሰው ይፈልጋል። ብዙ ችግር ያለበት ሰው አለ። እንድትሰሙት የሚፈልግ ሰው አለ። ይሄ ሰው መጥቶ ደግሞ እባካችሁ ሲላችሁ ወጥታችሁ እንደዚህ አይነት ነገር ማለት ይሄ ስብዕናችሁ የጎደለ መሆኑን ስለሚያሳይ እናዋርዳችኋለን፣ እንናገራችኋለን። ሳሪ ለምን ተናገርሽ ለምትሉ ባናታችሁ ተተከሉ። ምክንያቱም እኔ በፋጡማ ቦታ በሆን ኖሮ የሚገባኝን ባለማግኘቴ ሰው ቃል ገብቶ ስላልሰጠኝ በጣም ነው ማዝነው ብዬ ህመሜ ከዛ በላይ ይሆናል። በቃ አለቀ። በቃ የጤፉ ነገር ተከድኖ ይብሰል። ካላስ ባለጌ ባለጌ ነው። አለቀ። በቃ እኔ ጨርሻለሁ። እኔ ሰው ወደደኝ ጠላኝ፣ ሰው አሞገሰኝ፣ ሰው እንዲህ አለኝ፣ እኔ ችግር የለብኝም። በክብርማ እዛ የመጣሽ ቀን አክብሬያት የኔ ቆንጆ እግዚአብሔር ይስጥልን መልካም ሰው ነሽ ብያታለሁ። ከክብር ስትጎሉ ደግሞ ከፍ ዝቅ አደርጋለሁ። ምክንያቱም በሰው አይቀለድም። እኛ ፈጣሪ የፈጠረን ፍጡር አለን። ማጣትም ማግኘትም መታመምም ደህና መሆንም መደሰትም። ሮዝዬ 100 ኪሎ ጤፍ ውዴ ያለ ነው። ህይወት እንደዚህ ናት፣ ተዘዋዋሪ ናት።
ኩንታል ነው ያለችው።
ያ አይደል 100 ኪሎ አይደል ውዴ?
እኮ ያ በእናታችሁ በበሽታ አትቀልዱ፣ በበሽታ አትቀልዱ። በተለይ ለበሽተኛ እንደዚህ ተስፋ አትስጡ። ለሌላ ሰው እንዳይረዳት
ይሄ እኛ ፋጡማን እንጠራታለን፣ ትጠሪያታለን። ያንን ሺህ ብር እንተካዋለን። እሺ።
እሺ።
ያንን 70,000 ብር ማለት ያንን 70,000 ብር ጁዬ እዚሁ የቻለ ወፍጮ ቤት የቻልነውን ቃል የተገባውን ነገር ፋጡማ ስለሚያስፈልጋት ስለጓጓች እንችላታለን። ትጠሪያታለሽ። በቃ አለቀ። ያቺ ወራዳ ናት። አለቀ። በቃ ተናግሬያለሁ፣ ጨርሻለሁ።
በቃ ክስት አትናደጂ አንቺ። ሁሉም የስራውን ፈጣሪ ይስጠው። እህታችን guest ላይ ያለችው ሳሪቴ አውሪ ማሪ፣ ሰላም በይና ጀምሪ።
ሰላም ነው ውዴ። አዎ ጥሪያት፣ ፋጡማን ጥሪያት፣ ይቅርታ ጠይቀን።
ሰላም ሳሪ።